እግዚአብሔር በአገልግሎታችን ይክበርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባሕርይ እግዚአብሔር ሆይ፣ አሁንም በቸርነትህ ቅዱስ ስምህን ጠርተን ስንለምንህ አንተም በቸርነትህ እንድትባርከን ቅዱስ ፈቃድህ እርዳን። በአጽሩተ መስቀልህ እርዳን። በበረከተ መስቀልህ ባርከን። በረድኤተ መስቀልህ እግዚአብሔር ሆይ ሕዝባችን እንድትረዳ ቅዱስ ፈቃድህ እርዳን። ቃልህን ንገረን፣ ቃልህን አስተምረን፣ መንገዱን አሳየን። ጌታ ሆይ አንተ በቸርነትህ መልካሙን ነገር እንድታደርግልን ቅዱስ ፈቃድህ እርዳን። አሜን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁንልን። ዛሬ ቅዳሜና እሁድ፣ ይሄ ቅዳሜና እሁድ የምን ቅዳሜና እሁድ ይባላል? የመጻጉዕ ቅዳሜና እሁድ ነው የሚባለው። የመጻጉዕ ሰንበት ወይም የመጻጉዕ ቅዳሜና እሁድ ደርሰናል። ምንድነው? የምኩራብን አለፍን ማለት ነው። እንዳያችሁት በዚህ በምኩራብ ሳምንት ምኩራብን የሚመለከቱ መሰረታዊ እንዲሁ ብንነጋገርባቸው ብናነባቸው ይጠቅማሉ ያልናቸውን አንዳንድ ጥቅሶች እያነበብን መጥተናል። የትናንቱ ጥቅሳችን መሰረታዊ ሀሳቡ ምንድን ነበረ? የትናንቱ የተማርነው ጥቅስ መሰረታዊ ሀሳቡ ምንድን ነበረ? አስታውሱ። ትናንት አንድ ሁለት ጥቅሶች አንብበናል። መሰረታዊ ሀሳብ አላቸው እና እነዚህ ጥቅሶች በዘዳግም 12:5 ያነበብነው እግዚአብሔር የሚመለክበትን ቦታ ከእስራኤል ልጆች መካከል በአንዱ በተለየ የተለየ ቦታ እግዚአብሔር የሚመለክበትን ቦታ ምን ያደርጋል? ራሱ ይመርጣል። እንደ ራሱ እንደሚመርጥ ነው። እግዚአብሔር አምላክህ ስሙ የሚጠራበትን ቦታ ከትውልድ መካከል በአንዱ ይመርጣል። ወደዚያ ትሄዳለህ፣ ስሙን በዚያ ያስቀምጣል፣ እሱንም በዚያ ቦታ ትሻዋለህ፣ ትፈልጋለህ ተብሎ እንግዲህ እግዚአብሔር ቦታውን ይመርጣል። በመረጠው ቦታ ላይ ስሙን ያስቀምጣል። ስሙን ያስቀመጠበት ቦታ ሁሉ እግዚአብሔርን የሚፈልጉ ሁሉ ወደዚያ ይሄዳሉ። በዚያ አምላካቸውን ትሹታላችሁ፣ እግዚአብሔር ይገለጽላችኋል ነው። እግዚአብሔር ቦታውን ይመርጣል። እግዚአብሔር ስሙን በዚያ ያስቀምጣል። ሕዝቡ ወደዚያ ይሄዳሉ። በዚያ አምላካቸውን ያገኛሉ ማለት ነው። ያየነው በመጽሐፈ ነገሥት ላይ ያየነው፣ በመጽሐፈ ነገሥት ላይ ያየነው ቦታው ተመረጠ፣ ተሰራ። ከዚያ በኋላ ከተሰራ በኋላ ሰሎሞን የሰራውን ቤተ መቅደስ ለእግዚአብሔር በሚያስረክብበት ጊዜ እግዚአብሔር ይህንን በስሜ የሰራውን ቤት ቀድሼዋለሁ፣ ጸሎትህን ተቀብያለሁ፣ ቀድሼዋለሁ፣ ስሜ እንዲመሰገንበት አድርጌዋለሁ፣ ወድጄዋለሁ አለ እግዚአብሔር። ወድጄዋለሁ። ግን ያ ቤት የሚወደደው እግዚአብሔር፣ የዚያ ቤት ክብሩ የት ላይ ነው ያለው ካላችሁ፣ የዚያ ቤት ክብር ያለ ምንድን ነው? ቤቱን ወድጄዋለሁ፣ በስሜ ቀድሼዋለሁ፣ ጸሎትህን ሰምቼአለሁ፣ በዚህ የሚቀርበውን ሁሉ እቀበላለሁ አለ እግዚአብሔር። ግን በሕጌና በስርዓቴ እስከሄዳችሁ ድረስ ነው። እኔ ባዘዝኳችሁ ትእዛዝ እስከሄዳችሁ ድረስ ቀድሰዋለሁ ብሏል እግዚአብሔር። እና ቦታውን እግዚአብሔር ይመርጣል። እንደነገርኳችሁ ስሙን እግዚአብሔር ያስቀምጣል። ሕዝቡ ወደዚያ ይሄዳሉ። እግዚአብሔር ቤቱ ሲሰራ ተቀብዬዋለሁ፣ ቀድሼዋለሁ፣ በስሜ ቀድሼዋለሁ አለ። ቀዳሹም ቦታ መራጩም ስሙን አስቀማጩም ራሱ እግዚአብሔር ነው። ሕዝቡ ወደ እግዚአብሔር መቅረብ ብቻ ነው። ትእዛዙን እየጠበቁ ነው። ለዚያ ነው የእኛም ቤትም እያንዳንዱ ቤት የሚመርጥ እግዚአብሔር ነው። ያ እንግዲህ በብሉይ ኪዳን የነበረው ነው። በብሉይ ኪዳን የነበረው ነው። ያን ቤተ መቅደስ ክርስቶስ አጸዳው። ክርስቶስ ሲያጸዳው በምንም ተአምር ክርስቶስ አይመለክበትም፣ እግዚአብሔር በዚህ ቦታ አይመለክበትም ብለው በወቅቱ የነበሩት ሰዎች፣ የሃይማኖት ሰዎች የሚባሉ ነገሮች ሰዎች በእምቢታቸው ሲጸኑ ጌታ ምን ብሎ ነበረ? ቤታችሁ ምድረ በዳ ይሆንላችኋል የሚል ቃል ተናገረ ጌታ። በጣም ያሳዝናል። ያ እግዚአብሔር ቀድሰዋለሁ፣ መርጬዋለሁ፣ ስሜን አስቀምጥበታለሁ፣ ወድጄዋለሁ ያለውን ቦታ ሁሉ ቦታችሁ ክርስቶስ የማይመለክበት፣ እግዚአብሔር በትክክል የማይመለክበት እንዲሁ ለንግድ ከሆነ ቦታችሁ ምድረ በዳ ይሆንላችኋል አለ ጌታ።
አሁን ስትሄዱ ያሳዝናል። በጣም የሚገርም ነገር ነው። ያሳዝናል። አሁን ኢየሩሳሌም ሄዳችሁ ስታዩ ገና እኛ ገብተን መጎብኘት አንችልም። ዝም ብሎ የእስላሞች መስጊድ ነው ያለ፣ አላስካ መስጊድ የሚባለው በውጭ ሆኖ ማልቀስ ብቻ ነው። ይሁዲውም ከዚያ ከግንቡ ስር ሆኖ ያለቅሳል። እኛም እንኳን ገብተን ለመጎብኘት እንዴት ከባድ መሰላችሁ! በጣም ከባድ፣ በጣም ከባድ ነው። እና ቤታችሁ ምድረ በዳ ይሆንላችኋል ብሎ ነበር ጌታ። ምድረ በዳ እንደሆነ መቁጠሩት አይሆንም። በጣም ያሳዝናል። ግን ጌታ አጽድቶት የአባቴ ቤት ይሆናል፣ የቤቱ ቅናቱ ያሳዝነኛል፣ ክርስቶስ እንዲመለክበት፣ እግዚአብሔር እንዲመለክበት ብሎ ነበረ። በሰዎች እምቢተኛነት ምድረ በዳ ሆነ በሉት። እንደዚያ ከሆነ ጌታ ያን ቦታ መረቀ፣ ያን በዚያ ስሙን አስቀመጠ፣ ያን ቦታ ቀደሰው። በዚያ እግዚአብሔርን የሚፈልግ ሁሉ ወደዚያ እየሄደ አመለከ። አሁንስ የት ነው ያለነው ነው? አሁንስ የት ነው ያለነው? እስኪ ሁለት የመጽሐፍ ቅዱስ ጥቅሶችን አሁን እናነብ። አንደኛ ትንቢተ ሚልክያስ፣ ትንቢተ ሚልክያስ ምዕራፍ 1 ከቁጥር 1 ጀምረን ነበር የምናነባው፣ ረዥም ስለሆነ ነው። ትንቢተ ሚልክያስ ምዕራፍ 1 ቁጥር 10 እና 11፣ ሰው አንድ ሰው 11ን አንድ ሰው አንቡልኝ። ራእየ ዮሐንስ ምዕራፍ 21 ቁጥር 3ን ደግሞ አንድ ሰው አንቡልኝ። አሁን የብሉይ ኪዳኑን እንግዲህ ቤተ መቅደስ ስናይ ቆይተናል። በዚያ በብሉይ ኪዳኑ ቤተ መቅደስ እግዚአብሔር ሰዎች ወደ እግዚአብሔር ከእግዚአብሔር ይፈልጉ በነበረበት ጊዜ የሆነውን አይተናል። ግን ሰዎች እምቢ ሲሉ ግን ያ ይወደድ የነበረው ቤተ መቅደስ ምን እንደሆነ ታሪኩን እናውቃለን። አሁን የሚበቃን ያህል ይዝላል። እስኪ ትንቢተ ሚልክያስ አቢ አውጥተዋል። ሚልክያስ፣ ትንቢተ ሚልክያስ ምዕራፍ 1 ቁጥር 10 እና 11።
በመሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ። በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሠራዊት ጌታ እግዚአብሔር። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና፣ በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሠራዊት ጌታ እግዚአብሔር።
እግዚአብሔር ይስጥልኝ አቤ። አያችሁት ምን እንደሆነ? በመሠዊያዬ ላይ እሳትን በከንቱ አታንዱ፣ መስዋዕት እናቀርብልሃለን እያላችሁ በከንቱ በመሠዊያዬ ላይ አልፈልግም አለ እግዚአብሔር። አሁን እግዚአብሔር ቅር አለው፣ አልፈልግም። እንዲያውም ምን አለ ወደዚያ ወደ ቤተ መቅደሱ እንዳትገቡ፣ መስዋዕት እንሰዋለን ብላችሁ ወደ ቤተ መቅደሱ እንዳትገቡ በሩን የሚዘጋባችሁ በተገኘ ምን አለ አለ እግዚአብሔር። ቅር አለው አለ እግዚአብሔር። በሩን የሚዘጋ በተገኘ አለ። በእናንተ ደስ አይለኝም አለ እግዚአብሔር። በእናንተ ደስ አይለኝም፣ ቁርባናችሁን ከእጃችሁ አልቀበልም ይላል የሠራዊት ጌታ። ደስ አይለኝም በቃ። አያችሁ፣ እግዚአብሔር በአቤል ደስ ያለው እግዚአብሔር የአቤልን ቁርባን ተቀበለ። በቃየል ደስ ያላለው እግዚአብሔር ቃየልን ቁርባን አልተቀበለም። አሁን እግዚአብሔር አልፈልግም፣ መስዋዕት ብትሉ አልፈልግም፣ ቁርባን ብትሉ አልፈልግም፣ እንዲሁም ወደዚያ ወደ ቤተ መቅደሱ እንዳትገቡ በሩን የሚዘጋባችሁ በተገኘ ምን አለበት አለ እግዚአብሔር። እና አለና ምን አለ? ከዚያ በኋላ ግን ተመልከቱ የሚለውን አሁን ምንድን ነው የሚለው? ከዚያ ምን ይሆናል አለ? ያ እናንተ ደስ አይለኝም ግን፣ ቁጥር 11 አስነብቡልኝ። ምንድን ነው ቀጥሎ? ቁጥር 11፣ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል። ትንቢት ተነገረ። ተመልከቱ፣ አያችሁ፣ አንድ ቦታ አይደለም። ያ ስናየው ነበረው አይደለም። ያን እግዚአብሔር ወዶ ነበረ። አሁን ግን ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ሁሉ ታላቅ ይሆናልና በየስፍራውም ለስሜ ዕጣን ያቀርባሉ። አሁን በኢየሩሳሌም በአንዱ ቦታ ሳይሆን በየቦታው አሁን እንደምናደርገው ተመልከቱ። ይሄ ነው የተነገረን። በየቦታው ለስሜ ዕጣን ያቀርባሉ፣ ንጹሕ ቁርባንም ያቀርባሉ፣ ቅዱስ ሥጋውና ክቡር ደሙ ማለት ነው። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሠራዊት ጌታ እግዚአብሔር። ተመልከቱ። አሁን ስርዓተ አምልኮ በዓለም ዙሪያ ከፀሐይ መውጫ እስከ መግቢያዋ ድረስ ዕጣን ያቀርባሉ አሕዛብ ሁሉ። በዚያም ደግሞ ንጹሕ ቁርባን፣ ንጹሕ ቁርባን፣ ያ ንጹሕ ቁርባን የክርስቶስ ሥጋና ደም ከፀሐይ መውጫ እስከ መግቢያ ድረስ በአሕዛብ ሁሉ ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና። አሁን በአንድ እስራኤል ብቻ፣ በእስራኤል ብቻ ሳይሆን በአሕዛብ ሁሉ ክርስቶስን የተቀበሉ፣ ክርስቶስ በተቀበሉት ሁሉ ስሜ በዚያ ታላቅ ይሆናል። ለስሜ ዕጣን ይቀርባል፣ ለስሜ ንጹሕ ቁርባን ይቀርባል አለና እግዚአብሔር ተናገረ። እግዚአብሔር አምላካችን ስሙ የተባረከ ይሁን። እንደዚያ ነው የሆነው። እሺ፣ እንግዲህ እንደዚህ ከሆነ ይሄ ትንቢት ነው። ይሄ ትንቢት ተነገረ፣ ይሆናል ነው የተባለው። አሁን ምን ሆነ? እስኪ ራእይ እንየው። ይችን ብቻ ጨርሰን አይተን ይበቃናል። ራእይን እንየው። ራእይ 21 ቁጥር 3።
ታላቅ ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል።
እግዚአብሔር አምላካችን ስሙ የተባረከ ይሁን። አያችሁት? አሁን ምን ሆነ? ታላቅ ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳኖች በሰዎች መካከል ሆነ። በቃ አሁን የብሉይ ኪዳኑ ድንኳን በተወሰነ ሕዝብ መካከል ነበር የነበረው። አሁን የእግዚአብሔር ድንኳን ግን፣ የእግዚአብሔር ድንኳን በሰዎች መካከል፣ በሚያምኑት ሰዎች መካከል፣ በየትኛውም ቦታ በሚያምኑት በሰዎች መካከል ሆነ። የእግዚአብሔር ሰዎች ከእነርሱም ጋር ይኖራል፣ ከእነርሱ ጋር ከሚያምኑበት ጋር ይኖራል፣ ከእያንዳንዱ ሰው። ለዚህ ነው አባት እንደሌለው አልተዋችሁም፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ተብለናል። አያችሁ፣ እናንተ ሁለትና ሶስት ሆናችሁ ባላችሁበት፣ በስሜ ባላችሁበት በዚያ በመካከላችሁ እገኛለሁ። ተመልከቱ። ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ አሕዛብ በስሜ ዕጣን ያቀርባሉ። ንጹሕ ቁርባን ያቀርባል፣ ዕጣን ያጥናሉ፣ ንጹሕ ቁርባን ያቀርባሉ። አሁን ምን አለ? እነሆ የእግዚአብሔር ድንኳን በሰዎች መካከል ሆነ። የእግዚአብሔር ድንኳን በሰዎች መካከል ሆነ። በ12ቱ ነገደ እስራኤል መካከል የነበረው ድንኳን አሁን ቀረ። ምን ሆነ? የእግዚአብሔር ድንኳን በሚያምኑበት ሰዎች መካከል ሆነ እና ከእነርሱም ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ይሆናል፣ ሆኖ አምላካቸው ይሆናል አለና ያ ትንቢት ተፈጸመ። ወገኖች፣ እንግዲህ እንደዚህ ስንል አሁን የአቋማችን በዚህ ትምህርት ላይ ያለን አቋማችን ጸሎት ጸልየን ስንሄድ፣ እግዚአብሔር ስማንስ ብለን ስንሄድ እግዚአብሔርን ሳናሰማ መሄድ ስለሌለብን ባጭር ባጭሩ እንደዚህ ስናየው ነው እንጂ ይሄ የቤተ ክርስቲያን ጉዳይ ከድንኳን ጀምረን፣ ማለት እግዚአብሔር ስሩልኝ፣ ቤት ስሩልኝ ካለው ከድንኳን ጀምረን ምኩራቡን አልፈን የቤተ ክርስቲያንን ጉዳይ እያየን ስንመጣ በጣም ረዥም፣ በጣም ረዥም እንደሆነ እናውቃለን። ግን ይህን ያህል ለዚህ ሳምንት እንዲያው አይናችንን ዝም ብለን አይናችን ማረፊያ ካገኘን፣ እያንዳንዳችሁ ደግሞ በሰፊው የምትሰሙት፣ እግዚአብሔር ይመስገን ጥሩ ዘመን ያለን ለመማር የምትሰሙት አለ። ስለዚህ እግዚአብሔር ቀደም ብለን እንግዲህ ባጭሩ ስንመለከተው እግዚአብሔር ስሜን በማሳስብበት በዚያ እባርካችኋለሁ አለ። እግዚአብሔር በመካከላችሁ እንዳድር ድንኳን ስሩልኝ፣ ቤት ስሩልኝ አለ። እግዚአብሔርን ቤት ከተሰራለት ደግሞ እግዚአብሔርን የሚፈልግ ሁሉ ወደ እግዚአብሔር ወደሚገኝበት ወደ ቤተ መቅደሱ ወደ ድንኳኑ ይሄድ ነበረ። ድንኳኑ በድንኳን 400 ምናምን ዓመት ከቆየ በኋላ ሰሎሞን ዳዊት ቤት ሊሰራለት ፈለገ፣ አልቻለም። ሰሎሞን ግን ቤት ሰራለት። ያን ቤት የሚሰራበትን ቦታ የመረጠው ራሱ እግዚአብሔር ነው። ከእስራኤል ነገድ መካከል ከእናንተ መካከል አንድ ቦታ የምመለክበት እፈጥራለሁ አለ። ያን ቦታ ሴሎን መረጠ። በዚያ ቤተ መቅደሱ ተሰራ። እግዚአብሔር ያን ቤተ መቅደስ ባርኬዋለሁ፣ ተቀብዬዋለሁ አለ። ሲመለክበት ኖረ። ሰዎች ኃጢአት በሚሰሩበት ጊዜ የለም ይህን ንጹሕ መሆን አለበት፣ የጸሎት ቤት መሆን አለበት ብሎ ራሱ በልጁ በኢየሱስ ክርስቶስ ሊያጸዳው ፈለገ። አይ አይሆንም ብለው በንግድ ቤትነቱ ይቀጥላል፣ የእግዚአብሔር ቤት ተብሎ ስሙ ግን ስራው የንግድ ቤት ይሆናል ሲሉ ቤታችሁ ምድረ በዳ ይሆንላችኋል ብሎ ክርስቶስ ተናገረ። ከዚያ በኋላ እሱ ግን ያ ቤት ሲቀር፣ እነሱ ሲቀርባቸው፣ እሱ ግን ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በአሕዛብ እንደሚመለክ፣ አንድ ቦታ ይቀርብ የነበረው ዕጣን በዓለም ዙሪያ እንደሚታጠን፣ አንድ ቦታ የፍየልና የበግ የበሬ ደም ይቀርብ የነበረው በዓለም ዙሪያ ንጹሕ ቁርባን ስጋውና ደሙ እንደሚፈተት ነገረን። ያን ደግሞ አደረገውና በሰማይ ታላቅ ደስታ ሆነ። ምን ሆነ? የእግዚአብሔር ድንኳን በሕዝቡ መካከል ሆነች። እግዚአብሔር ከእነርሱ ጋር ይሆናል፣ አምላካቸው ይሆናል፣ እነሱም ሕዝቡ ይሆናሉ። ከእግዚአብሔር ጋር አብረን እንኖራለን። አሁን እግዚአብሔር ከእኛ ጋር ነው። እያንዳንዳችን የእግዚአብሔር ድንኳኖች ነን። የምንኖርበት ቤታችን፣ እያንዳንዳችን ቤት የእግዚአብሔር ድንኳን ነው። እያንዳንዳችን ቤተክርስቲያን የእግዚአብሔር ድንኳን ነው። እስካመን ድረስ ነው። ያም እስካመን ድረስ ነው። እንዲያው ቀልድ እንዳይመስላችሁ። እንዲሁ ዝም ብሎ እስካመን ድረስ እግዚአብሔር ከእኛ ጋር ነው እና አልተዋቸውም ያለን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ጥያቄ ካለ አንድ ጥያቄ እቀበላለሁ። ይበቃኛል። ነገ ጀምረን ወደ መጻጉዕ ነው የምንገባው። ጥያቄ ካላችሁ አንድ ጥያቄ ልቀበል፣ ከሌለ እንጸልያለን። እግዚአብሔር ይስጥልን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ